ታዲያ እናንተ ወዴት ትሄዳላችሁ? ተይዞ ፍርዱን ወደሚቀበለው ወደሚጠረገውና ወደሚጠፋው ዓለም። እጅግ ያሳዝናል ያልኩትም ለዚህ ነው። ብዙዎች አለቆች ወገናቸውን በድለውና አጥፍተው ወደ ሌላው ዓለም መሸሽ የተለመደና ሁሌም ሁሉም መሪ የሚያውቀው ዘዴ ነው። ይህ ዘዴ ግን መሸበትና ወደ ታሪክ መዝገብ ተጣለ። መሸሻ የለም። ቢሸሽም የትም ስፍራ ቢኮን ከተደበቁበት ተይዞ ተዋርዶ ለፍርድ መቅረብ አይቀርም። ይህን ደግሞ ለመትረፍ ያድላችሁ እንጂ ታዩታላችሁ። መፍትሄውና የሚሻለው ግን ከዚሁ ከብርሃን ችሎት ቀርቦ ቅን የእግዚአብሔርን ፍርድ መቀበል ብቻ ነው። ፈራጁም መሐሪውም እንደ ልባችሁ ምንነት የቅጣት መጠኑን የሚወስነው የሰራዊት ሁሉ ጌታ እግዚአብሔር ነው። ጀት፣ ታንክ፣ ጠመንጃ፣ የታመነ ወታደር ሁሉም አቧራ ናቸው። አንዳቸውም አያድኗችሁ። መሪዎቻችሁን ከዚህ ሁኔታ የሚያወጧችሁ ምንም ዘዴ የለም። የዘራችሁት የአመፅና የክፋት ዘር በሕዝበ እግዚአብሔር ላይ የደረሰው ጥፋት ብዙ ደም፣ ብዙ አምባ፣ ብዙ የሰው ሕይወት እንዲያልፍበት ሆኗል። ይህ ደግሞ በፈጣሪ ተመዝኗል፣ ፍርዱም ወጥቷል። ስለዚህ ወዴትም ማምለጥ አይቻልም። ዛሬ የታመናችሁበት ስልጣን እሳት ሆኖ ይበላችኋል። ለሱ ብላችሁ የደከማችሁት ድካም ሁሉ መና ይሆናል። የትም አኑሩት፣ የትም ያከማቻችሁትን የገነባችሁትን ለምረት የታደሉ ይበለዋል። ያከማቻችሁበት ሀገርና ወገን ይጠፋል። የሚረዳችሁ ሁሉ እንደ ጭስ ይተናል። አድምጡኝ፣ ጆሮአችሁንም ክፈቱ፣ ዓይናችሁንም ግለጡ። ይህ ስልጣን በከንቱ ደከማችሁበት፣ ነገ የሚሆነው የማይቀረውን ልንገራችሁ። በእርግጥ ነው የምላችሁ፣ ይህንን ስልጣን አለምንም ሁኔታ ለማስረከብ ለምናችሁ፣ ተንበርክካችሁ፣ ጮኻችሁ ለመላቀቅ ትጥራላችሁ። ነገር ግን በእናንተ ሐሳብ ምኞት አይሆንም። ስልጣን ሰጪ ስልጣን ነሺ ጌታ ስለሆነ በሚገባ ከተጎዳችሁበት በኋላ ፈጣሪያችን ሲያዘን ብቻ እንረከባችኋለን እንጂ እኛ የልዑል ባሪያዎች ስልጣን ስጡ ብለን አንለምንም፣ አናደርገውም። ደግሞስ ከማን ነው የምንለምነው? ስልጣኑ የአባታችን የፈጣሪያችን እኮ ነው። ይህንን ሁላችሁም ልታውቁት ይገባል። በመሆንም ስልጣኑ ከእናንተ ተነጥቆ ለልጆቹ ይተላለፍ ዘንድ በሰራዊት ጌታ እግዚአብሔር ችሎት ተወሰነ፣ ጸደቀ፣ ታተመ። ቀሪው የሽግግር ጊዜ ነው። ያ ደግሞ ዋጋ የምትከፍሉበት ወቅት ነው። ይህ እንዴት ይሆናል? ሊሆን ሲሆን ታዩታላችሁ። በደጃችሁ አይደለም እንዴ ሁሉም ነገር? ምን ጊዜ ያለና ነው፣ መጠበቅ ብቻ ነው። የእምነት ሰው በእምነት ዓይኑ ያያል። ከሃዲና ፈጣሪውን የማያውቀው የሚያይበት ዓይን ስለሌለው ድንገት ጨለማ እስከሚውጠው ድረስ እያፌዘና እያላገጠ አሊያም በድንጋጤ ተውጦ ፍጻሜውን ይጠብቃል። ይህ የፍርድ ቃል መሰራጨትና በሕዝብ መታወቅ ከጀመረ ጀምሮ ጊዜው ስለተፈጸመ ወደ ተግባር መለወጥና ጠረጋው ይጀምራል። ወገኔ ሁሉ ራስህን አዘጋጅ። መጪው ጥፋት በአንደበት እንደሚነገረው ቀሎ የሚያልፍ አይደለምና ፈጠነ ራስን በፈጣሪ እጅ ጣል። የመዳኛው መንገድ አንድ ብቻ ነው። እሱም በታመነው ለወደዱት በእሳት አጥሮ ለሚጠብቀው የሰራዊት ጌታ ጉያ ገብቶ መሸሸግ ብቻ ነው። በብርቱ የምመክረውም የማስጠነቅቀውም ይህንኑ ብቻ ነው። መንግስት እንደ መንግስት አንድ ማሳሰቢያ ለመሪዎቻችን ልግለጽ ወይም ልገልጽ እወዳለሁ። መንግስት እንደ መንግስት ራሱን ቢያስገዛ መልካም ነው። በግሌ ኃላፊነትን የማውቅና የዚህንም ሸክም የምረዳ ነኝ። ትዕግስትን ማድረግ ፈጣሪ አስተምሮኛል። ይሁንና ለረጅም ጊዜ ትዕግስትን የሚፈትን ስራ ስትሰሩ ቆይታችኋል። የደህንነት ሰራዊት ወሬና መረጃ ለቃሚ ታጣቂ በማሰማራት ስልታዊ ማጥቂያ ዘዴ ቀይሳችሁ በእኔ ላይ ስትሰነዝሩና ስትዘምቱ ቆይታችኋል። ትዕግስትም ያልቃል። ስለዚህ ከድርጊታችሁ ታቀቡ እላለሁ። ይህንን የምለው ሰው ምንም ቢሆን ሲጎዳ ማየት ስለሚከብድ ብቻ ነው። አትሳሳቱ። እኔ ስለ እናንተ የማላውቀው የተደበቀ ነገር አለ ብላችሁ እንዳትገምቱ። ጨለማ ብርሃንን አይመረምርም፣ ብርሃን ግን ጨለማን ይመረምራል። ተሰውራችሁ ማናቸውም ነገር ስታቅዱ፣ ስትወጥኑ፣ ስትወጡም ስትገቡም ህልማችሁንም ሁሉንም ፈጣሪ አምላኬ ፍንትው አድርጎ ያሳየኛል።
ልብ ልትሉ ይገባል። እኔ መታገሴ እንጂ ፈጣሪን ለመጠየቅና ዋጋችሁን ወዲያው እንዲሰጣችሁ ለማድረግ የጥቂት ሰከንዶች ጥያቄ ብቻ ነው። እኔ ከመሰለኝ በጎም ሆነ ክፉ አምላኬን ከጠየቁት ምንም የምከለከለው ነገር እንደሌለና ለባሪያው ለልጁ ጆሮም ክፍት ዓይኑም በእኔ ላይ መሆኑን ልታውቁ እወዳለሁ። ስለዚህ ትዕግስቴን አትፈትኑ። ስለ እኔ የሚገልጽላችሁ ይህንን ያንን አደርጋለሁ የሚላችሁ የአየርም በሉት የምድር የውሃም በሉት ወይም የጳጳስም ደብተራ እንዲሁ ሼክ ሁሉም ይድከምላችሁ የት ድረስ እንደሚሄዱ አውቃችኋለሁ፣ እነርሱም ያውቁታል። ስለዚህ የዲያብሎስ ሰራዊቶች ላለቀባችሁ ጊዜ አትድከሙ። ቀዩን መስመር አልፋችሁ ለመሄድ ተቃርባችኋልና ደግማችሁ አስቡ። ለእኔ አይገደኝም። ዙሪያዬን ያለውን የእሳት ግንብና የሚባላ እቶን ያሰፈረው አባቴ የቁጣውን እሳት እንዳይገታችሁ እነግራችኋለሁ። ከእንግዲህ ድጋሚ የሚያነጋግረን ሰዓት የለምና በመላው ዓለምና በኢትዮጵያም ላለህ ሕዝበ ክርስቲያን በሙሉ ይህን የጽሑፍ መልእክት ስታነብ የፈጣሪን ድምፅ መስማትን እወቅ። በስሜት አትገንፍል፣ ራስን ግዛ። ደስታህም በአግባቡ ራስን በመግዛት ይሁን። ትሕትና ልበስ፣ ለወንድምህም እዘን። በሚደርስብህ ጉዳት አትደሰት፣ ቢድን ኖሮ ወንድምህ ነበርና። የእግዚአብሔር ሰው በነገር ሁሉ ራሱን ያስገዛልና አንተም ትዕግስተኛ፣ ሩህሩህ፣ ቸር ሁን። ለሌላው የሚጨነቅ እውነተኛ ነው። አንተም ወደ አመፅ አትሂድ። ስራውን ሊሰራ የወጣው የእግዚአብሔር ኃይል የሥጋ ድጋፍን አይፈልግምና ተጠንቀቅ። ስለዚህ መልእክት መሰራጨት ጌታ አንድ ምሳሌ መስሏል። ለሶስት ሰዎች መክሊት ሰጠ፣ እንደየአቅማቸው ሰጣቸው እንዲነግዱ። አንዱ ተርፎ ሶስቱም በየፊናቸው ተሰማሩ። እንዲያተርፉ ሶስቱም በየፊናቸው ተሰማሩ። ሁለቱ ነገዱ፣ አተረፉ። ትርፋቸውንም ይዘው መጡ፣ ተመሰገኑበት፣ ተሸለሙበት። አንዱ ግን ሰርቶ ነግዶ ከማትረፍ ይልቅ ደበቀ። ጌታ ሲጠይቀውም ያንኑ ጌታ የሰጠውን አንዱን መክሊት አቀረበ። ጌታ ረገመው፣ ተኮነነ። እድል ፈንታው ጨለማ ሆነ። ይህን ያልኳችሁ በከንቱ አይደለም። ይህንን የሰራዊት ጌታ መልእክት ባላችሁ አቅም ሁሉ ለመላው ሕዝብ አድርሱ፣ በትኑት። በዚህ ንስሐ የሚገባ አለ፣ ይድናል። እናንተም ነገዳችሁ አተረፋችሁ። ሌላው ደግሞ ይህን መልእክት ይሰማል፣ ንስሐ ስለማይገባ አይድንም፣ ይፈረድበታል። በዚህም አተርፋችኋል። ምክንያቱም ፍርዱን ያገኘው ተመክሮ ተነግሮት እንዲመለስ ተመክሮ ስለሆነ በዚህም ለፈጣሪያችሁ ስለታመናችሁና ስለታዘዛችሁ አትራፊ ናችሁ። ነገር ግን ደብቃችሁ በቤታችሁ ቀብራችሁ ብታኖሩ እንደ ሀኬተኛው ሰው መክሊት ቀባሪ ትሆናላችሁና ተጠንቀቁ። እግዚአብሔር የሚወደውና የሚደሰተው የሰማችሁትን አምናችሁ ከተሳሳታችሁበት ፈጥናችሁ ስትመለሱና ሌላው ወንድማችሁ እንደናንተው እንዲድን ስትጥሩ ብቻ ነው። ሌሎች ሀገሮች መልእክቱ በአግባቡ ይደርስ ዘንድ በአማርኛም በእንግሊዘኛም አንብባችሁ በውጭ ላሉት ወገኖቻችሁም ሆነ ለሁሉም የሰው ዘር እንዲደርስ አድርጉ። በዘመኑ ዘዴም ተጠቀሙበት። በፖስታ፣ በኢሜይል፣ በፋክስ ላኩት። ይድረሰው፣ ፍርዱን ይወቅ፣ አውቆም ይዳን፣ አሊያም ሞትን ይቀበል። ዛሬ ነው የማትረፊያው ሰዓት። ነገማ በምሕረት የታሰበው ሁሉ ከምድርም እስከ ሰማይም የሚፈስለትን በረከት ስለሚያገኝ የምትጨምርለት ምንድን ነው? የፈተናው ሰዓት አሁን ነው። እንዲድን መርዳት አሁን ነው። እሳቱ በሙሉ ኃይሉና በታላቅ ቁጣ ከመፍሰሱ በፊት ቤት ሲቃጠል ከውስጡ ሰውን ለማዳን እንደሚደከም ሁሉ እናንተም ጣሩ። ላረጋግጥላችሁ የምወደው ምን ጊዜም አለመኖሩንና ምንም ጊዜ አለመኖሩንና ፍጹም መሟጠጡን ነው። እኔና ወንድሞቼ ለማወቅ አትባዝኑ። አጠገባችሁ ስላለን በስራው ላይ ብቻ አትኩሩ። ወደው ሳይሆን ተገደው እንኳን ለኢትዮጵያ ለባለ ጉዳዩ ሕዝብ ለመላው ዓለም ሕዝብ ባላቸው መገናኛ ዘዴ ሁሉ በቀን 10 ጊዜ ያወሩታል። የዓለም ሕዝብ ሁሉ መሪም ተባለ ምንም ይሁን ነፍሱን ለመታደግ በጭንቀት የሚበረው ወደ ኢትዮጵያ ይሆናል። እድለኛ የኢትዮጵያ ሕዝብ በእውነት የምትወደድ ሕዝብ ነህ። እግዚአብሔር በስራችሁ ሁሉ ይባርካችሁ። እመቤቴ ድንግል ማርያም ዘወትር በእቅፏ ታኑራችሁ።
ከክቡር ቃሉ የተጠቀሱትን ከመጽሐፍ ቅዱስ ጥቅሶች አስተውላችሁ አንብቡ።